141ኛው የመርሲሳይድ ደርቢ ያለምንም ጎል፣ በተለይ ከረፍት በኋላ እጅግ ማራኪ ጨዋታ፣ እጅግ ተደጋጋሚ የጎል ዕድሎችን አስመልክተውን ጨዋታው 0-0 ተጠናቀቀ። ኤቨርተን 0፣ ሊቨርፑል 0። ፍራንክ ላምፓርድ፣ የርገን ክሎፕ አንድ አንዳንድ ነጥብ ተጋሯት። አንዳንድ ነጥብ ተጋርተው ወጡ። አዎ፣ የደርቢ ትንሽ የለውም፣ የደርቢ ትንሽ እንደሌለው ዛሬ ጉዲሰን ፓርክ ላይ ተመለከትን።
አድማጮቻችን፣ በቻን የመጨረሻ ዙር የማጣሪያ ጨዋታ የሩዋንዳ አቻውን በሁዬ ስቴዲየም እየገጠመ የሚገኘው የኢትዮጵያ ብሔራዊ ቡድን 10 ሰዓት ነው ጨዋታውን የጀመረው። 22ኛው ደቂቃ ላይ ዳዋ ሁቴሳ አንድ ጎል አግብቶ ጨዋታው 1-0 በሆነ ውጤት ኢትዮጵያ ብሔራዊ ቡድን እየመራ ነው የሚገኘው። እንግዲህ በመጀመሪያ አሰላለፍ አሰልጣኝ ውበቱ አባተ በግብ ጠባቂነት ፋሲል ገብረ ሚካኤልን፣ በተከላካይ ቦታ ደግሞ አስራት ቱንጆ፣ ምኞት ደበበ፣ ሚሊዮን ሰለሞንና ረመዳን ዩሱፍ እንዲሁም አማካኝ ቦታ ላይ ጋቶች ፓኖም፣ አማኑኤል ዮሐንስ፣ ከነአን ማርክነህ፣ በአጥቂ ቦታ ላይ ደግሞ አማኑኤል ገብረ ሚካኤል፣ ዳዋ ሁቴሳና ይገዙ ቦጋለን ይዘው ገብተዋል። በመጀመሪያው አጋማሽ እንግዲህ በሁለተኛ ደቂቃ ዳዋ ሁቴሳ ጎል አስቆጥሮ 1-0 እየመራ ነው። 26ኛው ደቂቃ ላይ ደርሷል።
ያ ጥሩ አጀማመር ነው የጀመረው ብሔራዊ ቡድናችን ማለት ይቻላል። ዳዋ እንግዲህ እጅግ እየተሻሻለ የመጣ፣ በብሔራዊ ቡድን የሚያገኛቸውን እድሎች በአግባቡ የሚጠቀም ተጫዋች እንደሆነ እየተመለከትን ያለ ነው። እንግዲህ ይሄ ለኢትዮጵያ ብሔራዊ ቡድን የቻን ብሔራዊ ቡድን ብቻ አይደለም፣ ዋናው ብሔራዊ ቡድናችንም ነው። ስለዚህ ቻን ላይ ጉልበቱን ማሳየት የበለጠ በአፍሪካ መድረክ ማጣሪያዎች፣ በዓለም ዋንጫ ማጣሪያዎች ጠንካራ ቡድን እንዲኖረን ይረዳል የሚል እምነት አለኝ። እንግዲህ ሽመልስ በቀለና አቡበከር ናስር ብቻ ናቸው የሌሉት ከዋናው ብሔራዊ ቡድናችን። ስለዚህ ለእኛ ዋናው ብሔራዊ ቡድን ነው ማለት ይቻላል። ይህን ጨዋታ ማሸነፍ እጅግ በጣም ወሳኝ ነው። የኢትዮጵያ እግር ኳስ ተስፈኛው ተጫዋች አቡበከር ናስር ትናንት 90 ደቂቃ ተጫውተዋል። ጨዋታውን ተመልክቼው ነበር። እስራኤል እድሎች፣ ብዙ እድሎች ፈጥሮ ነበር። በጣም አስገራሚ ነበር የአቡበከር 90 ደቂቃ። በመጨረሻው ጨዋታው ሊጠናቀቅ ጥቂት ደቂቃ ሲቀርብ በግንባር ገጭቶ ጎል አስቆጥሯል እና በየጨዋታው ተቀይሮ ሲገባም ቋሚ አሰላለፍም ሲሆን በየጨዋታው ጎል እያስቆጠረ ነው ያለው። ይሄ የኢትዮጵያ ተስፋ የሆነ ምርጡ ተጫዋች ለብሔራዊ ቡድናችን የእሱ እንዲያደገ መምጣት የሚሰጠው አስተዋጽኦ፣ የሚያደርገው አስተዋጽኦ እጅግ ከፍተኛ ነው። ከዛ በፊት ግን አሁን ሜዳ ላይ ያሉት የቻን ጨዋታቸውን እያከናወኑ ያሉት ልጆቻችን መልካም እድል እንዲገጥማቸው እንመኛለን።
በጠቅላላው ጨዋታውን በጠቅላላ እናስ በነገራችን ላይ ሚሊሻ ጨዋታው መጠናቀቂያ ላይ ተመልክተህ ከሆነ የኤቨርተን ደጋፊዎች ለፍራንክ ላምፓርድ ያላቸውን ክብር ቆመው እያጨበጨቡ ነው ያሳዩት።
Performance ኡ የበለጠ የቡድኑ አቋም ሊያስደስታቸው እንደሚችል ስናነሳ ነበር በተደጋጋሚ የተመለከተ። ብዙ የጎል እድል የፈጠረ፣ ንጹህ የጎል እድል የፈጠረ ጨዋታ ነው። ኤቨርተን ዝም ብሎ ሲከላከል ብሎ የሊቨርፑልን ጫና ብቻ ሲመክት የነበረ ቡድን አይደለም። የበለጠ እንደውም ወደፊት ሲሄድ የሚያስፈራ አይነት ቡድን የተመለከት ነው። ለማሸነፍም ተቃርቦ ነበር። ኮኖር ኮዲ ጎል አስቆጥረው እንደነበር ተመልክተናል። ተመልከት፣ ሞፔ ሳይጠቀምበት የቀረው እጅግ የሚያስቆጭ እድል ነው።
እንደዚህ የሚያስቆጭ ድል አልተፈጠረም።
የሞሳላን ደግሞ ሌላኛው የሚያስቆጭ የሊቨርፑልን እድል ተመልከት። በሁለተኛው 45 ደቂቃ ብዙ እድሎች፣ ግብ ጠባቂዎችን የፈተኑ በርካታ እድሎች የተመለከትንበት ሁለተኛ 45 ደቂቃ ነው። ለፍራንክ ላምፓርድ አንዱ ነጥብ ተስፋ የሚሰጥ performance ኡ ደግሞ በቡድኑ የበለጠ ደጋፊው እምነት እንዲያሳድር የሚያደርግ performance ነው የተመለከትነው። የየርገን ክሎፕ ቡድንና የየርገን ክሎፕ ና ሞሳላ ግን በፍጥነት ማገገም ይጠበቅባቸዋል። ዛሬ ድንቅ ሙከራ፣ ስድስተኛውን ድንቅ ሙከራ አድርጓል። በስድስት ጨዋታ ስድስተኛው ሙከራ ነው ሞሳላ ያደረገው። ምርጥ ቅዳሜ፣ ምርጥ ጨዋታ የተመለከትንበት ቆይታ ነው ማለት ይቻላል። እስራኤል
አንዳንድ የጨዋታው ላይ የተመለከትናቸውን ነጥቦች እንመልከት። ኤቨርተን ጥሩ ይመስለኛል እኔ።
አጀማመሩ የተገመተው አይደለም። እርግጥ ቅድም አድማጫችን ያነሳው ነገር የሚያሳምን ይመስላል። ሁለቱም ይሄ ነው አቋማቸው። ይሄ በጣም ጠንካራ አጀማመር ነው የጀመረው። ቀላል ነው ለሊቨርፑል ጨዋታው፣ ቀላል ነው ለኤቨርተን ጨዋታው የምንልበት አይነት አመጣጥ አልመጡም። ስለዚህ 45ቱ ደቂቃ ያንን በደንብ ያሳየን ይመስለኛል። እርግጥ በእንግሊዝ ፕሪሚየር ሊግ ላለፉት ዓመታት አንዳንድ ጨዋታዎች በቀላሉ ሲሸናነፉ ትመለከቻለሽ እንጂ በቀላሉ የትኛውን ቡድን ጨዋታን ሲያሸንፍ አልተመለከትንም። ዘንድሮም እንግዲህ ማንቸስተር ሲቲም ቢሆን እንደ ባለፈው እንደተመለከትነው አንድ ጨዋታን በሰፊ ጎል ኖቲንግሃም ፎረስትን ሲያሸንፍ ተመለከትን እንጂ ጎል እየተቆጠረበት እንደገና comeback ኡ ነበር ሲያስደንቅ የነበረው። በክሪስታል ፓላስ 2-0 እየተመራ ነበር ማንቸስተር ሲቲ። ከዛ በኋላ ነው አገግሞ ማሸነፍ የቻለው። በኒውካስል እንዲሁ ማንቸስተር ሲቲ ሲመራ ነበር። ከዛ 2-3-1 ሲመራ ነበር በኒውካስልም። ከዛ በኋላ ነው እንደገና አገግሞ ሁለት ጎሎችን አስቆጥሮ አንድ ነጥብ ይዞ መውጣት የቻለውና ይሄ በቀላሉ እንትን ነው፣ በቀላሉ ያሸንፈዋል የምትዩ ጨዋታ በእንግሊዝ ፕሪሚየር ሊግ ጥቂት ጨዋታዎች ካልሆኑ ለየትኛውም ቡድን ያለ አይመስለኝም። ስለዚህ ሊቨርፑል መፈተኑ ያን ያክል አስገራሚ አይደለም። ካለውም የሊቨርፑል የራሱ አቋምም አንጻር በዚህ ጨዋታ መፈተኑ ብዙ ያን ያክል ዜና አይመስለኝም። ግን አጠቃላይ የተመለከትነው የሊቨርፑል performance ከጨዋታው በፊት ስናነሳ የነበረውን የቡድን መዋቅር በደንብ ሜዳ ላይ የተመለከተን ይመስለኛል። የመሐመድ ሳላ ጉዳይ፣ ስለ ሊቨርፑል ከተነሳ መሐመድ ሳላ ማንሳት ግድ ነው። ሳጥን ውስጥ በ45 ደቂቃ ሞ ሳላህ ጥቂት ጊዜ ብቻ አንድ ጊዜ በአይኔ የተመለከትኩት፣ stat ኡን ለማየት ጊዜ ስላልነበረ አልተመለከትኩትም። ግን አንድ ጊዜ ብቻ ይመስለኛል ሳጥን ውስጥ clear chance ወይም ደግሞ እሱ ወደ ጎልነት ሊሞክረው በሚችል አይነት የኳስ ግንኙነት ሳይሆን ጀርባውን ለተከላካይ ሰጥቶ ለኑኔዝ ለማመቻቸት የሞከረውን አንድ ኳስ ሳጥን ውስጥ ሲነካ ተመልክቻለሁ። የበለጠ ሜዳውን አስፍቶ ሲጫወት ከሱ ይልቅ ዳርዊን ኑኔዝ ከሱ ይልቅ ወደ ሳጥን ሲገባ የተመለከትኩት ሉዊዝን ነው። ተደጋጋሚ ጊዜ የተመለከትኩት የበለጠ ወደ ሳጥን አጥቦ ይጫወታል። አንድ ኳስ ጥሩ አጥቦ ገብቶ የጎል ዕድል ለመፍጠር ሲሞክር ተመልክቼዋለሁኝና ብረት የመለሰበት ኳስ የተመለከትነው ነው። ከዛ ውጪ ሞ ሳላህ ብዙ ከዚህ ከእግሩ ተቃራኒ በቀኝ ነው ብዙ ጊዜ እሳቸው ሲያሰልፉት የነበረው። ባለፉትም እያጠበበ ወደ ሳጥን ገብቶ ብዙ ጎሎችን ሲያስቆጥር ተመልክተነዋል። ያንን መሐመድ ሳላህ እየተመለከት ነው አይደለም። ሉዊስ ዲያዝ ይህንን አንድ ሁለት አጋጣሚዎች ላይ ለማድረግ ሲሞክር ተመልክተነዋል። የመስመር ተከላካዮቹም ተጽዕኖ ተቀዛቅዞብኛል። እንግዲህ ሊቨርፑል ብዙ የጎል ምንጮች ባለፉት ዓመታት ትሬንት አሌክሳንደር አርኖልድ ብዙውን የሚወስደው፣ ሮበርትሰን ደግሞ አንዳንድ አጋጣሚዎች ላይ position ኑ ላይ መገኘት ልክ እንደ ትሬንት አይቸገርም። በ final touch ኦቹ ግን ወይም የመጨረሻ ኳስ ጥራት ያላቸውን ኳሶች በማቀበል ግን የተሻለው ትሬንት አሌክሳንደር አርኖልድ እንደነበር ይታወሳል። ግን ሁለቱ ምንጮች ነበሩ፣ የጎል ምንጮች። ያን ያክል ከአማካይ ብዙ ጎል የሚያስቆጥር፣ ብዙ የጎል እድል የሚፈጥር አማካይ ባለፉት ዓመታት ሊቨርፑል ነበረው ብሎ መናገር አይቻልም። የጎል ምንጮቹ እነዚህ ናቸው። ከዛ ከፊት ደግሞ የሳዲዮ ማኔ፣ የሞሳላ፣ የሮቤርቶ ፌርሜኖ የእነዚህ ተጫዋቾች ተጽዕኖ ከፍ ብሎ ስንመለከተው ነበር። አሁን መጀመሪያ ግንኙነቱ የተቋረጠ ይመስላል። በትሬንትና በሞሳላ መካከል የመጀመሪያው 45 ደቂቃ ውህደት ያለፉት ጨዋታዎች ወይም ያለፉት ዓመታት አይነት ሆኖ አልተመለከትነውም። የዳርዊን የኑኔዝ ሜዳውን እየለቀቀ ሳጥን ውስጥ ያለውን ሜዳ እየለቀቀ ወደፊት አለመምጣቱና ተከላካዮችን እየሳበ ክፍት ሜዳ የመፍጠር አይነት አጨዋወት የሚከተል ተጫዋች ካለመሆኑ ጋር በተያያዘ የተዘጋው space ላይ መገኘት ለሞሳላ ቶሎ ቶሎ መገኘት እድል አይሰጥም። ስለዚህ ዳርዊን ኑኔዝ ነው ብዙ ሳጥን ውስጥ የሚገኘው። ቡድኑ ግን ጥራት ያለው እድሎችን ከፈጠረ ምን አይነት ብቃት ያለው አጥቂ እንደሆነ በአንድ አጋጣሚ ብቻ አስመልክቶናል። ረዥም ኳስ ነው የተጣለው። ያንን ረዥም ኳስ ከተከላካዮች ጀርባ ያለውን ጠባብ space፣ ያን ያክል ብዙ ሩጦ ያገኘው ሰፊ space አይደለም። በጥቂት ሩጫ ያገኘው በጣም ጠባብ space ነው። ከጀርባቸው እነ ኮኖር ኮዲ የተውትን space የተጠቀመበት በደረት ተቆጣጠረው፣ ሚዛኑን ጠብቆ ነው የወረደው። ከዛ ኳሱን የሞከረበትን መንገድ እጅግ በጣም ድንቅ ነው። የሚነሳው በ45 ደቂቃ ይሄ ብቻ መሆኑ ስትመለከቺ አሁንም የሊቨርፑል ማጥቃት በአጥቂ አማካዮቹ የሚታገዝ ኤሊዮትና ዛሬ በ8 ቁጥር እየተመለከትን ያለ ነው ከፉልሃም የተዘዋወረው ወጣቱ አማካይ ካርቫሊሆ ያን ያክል ማጥቃቱን እየደገፉ እዚህ advanced position ላይ መገኘት በሚገባቸው ጊዜ እየተገኙ ጥራት ያላቸውን ኳሶች ለአጥቂዎች ሲያቀርቡ፣ እድሎች ሲፈጥሩ፣ ሲሞክሩ አልተመለከትንም። ስለዚህ የመስመር ተከላካዮቹ በማጥቃት ላይ ያላቸው ተጽዕኖ ዝቅ ባለ ቁጥር የሊቨርፑል ሳጥን ውስጥ ያለው አደገኝነት እየቀዘቀዘ እንደሚመጣ በመጀመሪያው 45 ደቂቃ በደንብ ተመልክተናል። ፍራንክ ላምፓርድ ይዞት የገባው የመከላከል አጨዋወት መልሶ ማጥቃትን ያቀደ የመከላከል አጨዋወት በመጀመሪያው 45 ደቂቃ ውጤታማ ነበር ብሎ መናገር ይቻላል። ብዙ አደገኛ እድል አልተፈጠረበትም። ቅድም ካነሳናቸው ሁለት ኳሶች ውጪ አደገኛ እድሎች አልተፈጠሩበትም። የተዋሃደ መከላከል ተመልክተናል። በአማካዩና በተከላካዩ መካከል ያለው space በጣም ጠባብ ነው። ኦናና፣ ኢዮቢ በጣም አጥበው ተከላካዩን እየረዱት እንደሆነ እየተመለከትን ያለ ነው። ግን አንድ ደግሞ አደጋ የሚሸት position እንዳለ በኤቨርተን በኩል አልተመለከትንም ማለት አይቻልም። ፓተርሰን ያለበት የሜዳ ክፍል የዚህ የኤቨርተን የቀኝ መከላከል ለሊቨርፑል እድሎች እንደዚህ ውጤታማ ባይሆኑም ግን እድሎችን የፈጠረበት አይነት ክፍተት ዳርዊን ኑኔዝ ሁለት ኳሶችን በግንባር ገጭቶ ሳይጠቀም የቀረባቸው ኳሶች የተፈጠሩት ከተከላካዩ ጀርባ ከፓተርሰን ጀርባ ያለውን space በመጠቀም እንደሆነ በደንብ እየተመለከትን ያለ ነው። እርግጥ በሱ ትይዩ ያለው አማካይ ከአማካይ ፊት ያለው አጥቂ ማን ነው የሚለውን ነገር መመልከት በቂ ይመስለኛል። አሁን በምስሉ ላይ የምንመለከተው የሞ ሳላህ 17 touch ኦችን ነው እየተመለከተን ያለ ነው።
ገብቶ ያችን የመለሳት ኳስ ፔናልቲ መስመሯ ያቺ አሁን ነጥብ አድርገው ያደረጓት ቦታ ላይ ሆኖ ነው። ግን በእነሱ አይ ፊትህን ሚሊሻ በእነሱ ፊትህን ወደ ጎሉ ካዞር ካላዞር ካይሆንም ማለት ነው።
ተቃርበዋል እያሉ ነው እነሱ ግን 17ቱ ኳሶች ጀርባውን ሰጥቶ ነው ይህንንም ኳስ የነካው። 17ቱም ኳሶች ከሳጥን ውጪ የተነኩ ናቸውና ብዙ እያነጋገረን ያለው እንግዲህ
ሰላም ሰላም ብስራቶች፣ የኔው አርሰናል ነገ የሚገመተው ዩናይትድ በጣም ያሰጋኛል። በጉዳት የታመሰው አርሰናል በዩናይትድ የሚሸነፍ ይመስለኛል ብሎናል። አርሰናል እንግዲህ በጉዳት የታመሰ ነው እና አድማጮች ላይ ስጋት እንዳለ ነው እየጠቀሱልን የሚገኘው።
የቶማስ ፓርቲ ጉዳይ የአርሰናልን ደጋፊዎች አሳስቧቸዋል።
ጥሩ ብቃት ላይ ነበር።
ጥሩ ብቃት ላይ ነው፣ ተጎድቷል። በዛ ላይ እሱን የሚተካ ተጫዋች ቡድኑ ሳያስፈርም የውድድር መስኮቱ ተዘግቶበታል። ደግላስ ሉዊዝ ላይ በጣም እምነት ጥለው ነበር ደጋፊዎች። ይመጣል ቴሌማንስ ብዙ ናፍቀውት ነበር፣ ግን እነዚህ ሁሉ አልተሳኩም። በወጣቱ ሎኮንጋ አሁን ይህ ቦታ እየተሸፈነ ያለው ሎኮንጋ ጥሩ ተንቀሳቅሷል። ባለፈው ቡድኑ ባሸነፈበት ጨዋታ ጥሩ ተንቀሳቅሷል። ግን እንደ ማንቸስተር ዩናይትድ ባለ ትልቅ ጨዋታ ሎኮንጋ ላይ እምነት ያላቸው አይመስሉም የአርሰናል ደጋፊዎች። ግን ደግሞ ቡድናቸው በጣም ጥሩ እየተንቀሳቀሰ ነው ያለውና በዚህ ስጋት ጨዋታውን የሚጀምሩ አይመስለኝም። በጣም ጥራት ያለው እንቅስቃሴ እያደረገ ነው። ብዙ ጎሎች እያስቆጠረ ነው። የኳስ ቁጥጥሩ አድጓል። ብዙ ያደጉ individual ተጽዕኖም ከፍ ብሏል ካለፉት ዓመታት ይልቅ በግል ተጫዋቾች ተጽዕኗቸው የኦዴጋርድ፣ የጋብርኤል ኢየሱስ እንዲሁም ደግሞ የማርቲኔሊ ተጽዕኖ በደንብ ከፍ እያለ መጥቷል እና እንደ ቡድን የተሻሻለ individual ተጽዕኖ ከፍ ያለ ምርጥ አጀማመር ነው ቡድኑ የጀመረውና የነገውን ጨዋታ በስጋት አይደለም ፈጽሞ የሚያከናውኑት አርሰናሎች። ግን ደግሞ ያው ከማንቸስተር ጋር ያላቸው ያለፉት ግንኙነቶች እንዲሁ ስጋት ይፈጥርባቸዋል። ማንቸስተር በየትኛውም መጥፎ ዘመኑ በየትኛውም መጥፎ performance ኡ አርሰናልን ሲያሸንፍ ተመልክተዋልና ትንሽ ስጋት አለባቸው ለነገው ጨዋታ። ግን የአጠቃላይ የውድድር ዘመናቸው ግን ምርጥ ሊሆን እንደሚችል ጥሩ አጀማመር ጀምረው አሳይተዋል።